በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእኔ የሚያምን ሁሉ በጨለማ እንዳይኖር እኔ ብርሃን ሆኜ ወደ ዓለም መጥቻለሁ። የዮሐንስ ወንጌል ምዕራፍ 12 ቁጥር 46።
ሰላም እንደምን አላችሁ? በሀገር ውስጥም ሆነ በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ምዕመናን የብርሃን ልጆች፣
በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም በያላችሁበት የእግዚአብሔር ሰላም ይድረሳችሁ።
እንኳን ለሊቀ መላኩ ለቅዱስ ገብርኤል ዓመታዊ ክብረ በዓል በሰላምና በጤና አደረሳችሁ።
እንግዲህ ዛሬ ክብረ በዓል እንደመሆኑ መጠን መርሃ ግብራችንን ከመጀመራችን በፊት የዘማሪት መቅደስ ማርዬን ከሚነደው እሳት የሚለው መንፈሳዊ መዝሙር ለተመልካቾቻችን ጋብዘን እንመለስ።
እስከ መርሃ ግብራችን ፍጻሜ ድረስ አብሮነታችሁ አይለየን።
ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው ፈጥኖ ገብርኤል። ናቡከደነጾር መንፈሱ ታውኳል፣ ሕልሙን የሚፈታ ባለ ራእይ ሽቷል። የከለዳውያን አስማት ተዘለፈ፣ በሰማዩ ምስጢር ገብርኤል ሕይወቴን ከሞት አተረፈ፣ ሕይወቴን ከሞት አተረፈ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። የእስረኞቹ አለቃ አስፋኔስ ተገርሞ ሽብሸባዬን አየ ከእሳቱ ዳር ቆሞ። የአማልክት ልጅ ባይለይም ንጉሡ፣ አምላክ ወሰብ መላከቶኑ ገብርኤል ታድጎኛል እርሱ፣ ገብርኤል ታድጎኛል እርሱ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው፣ የታደገኝ ፈጥኖ ገብርኤል። ጠላት የለኮሰው የፈተና ስር ከልሎኝ አባቴ፣ ጥላ ስር ከልሎኝ አባቴ፣ ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። የውሃው መፍለቅለቅ ልቤን አያዝልም፣ ዓለም ንዳድ ቢሆን እምነቴን አልክድም። ቂርቆስ ኢየሉጣን ከፍል እንዳዳነ፣ ጨለማን ሰንጥቆ ገብርኤል ከጥፋት ሊያድነኝ ፈጠነ፣ ከጥፋት ሊያድነኝ ፈጠነ። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ከሚነደው እሳት ነበልባል፣ ከሚነደው እሳት ነበልባል ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል። ያወጣኝ እርሱ ነው የታደገኝ ፈጥኖ ገብርኤል።
ወደ ቀዳሚ መሰናዷችን ስናመራ እምነትን በተግባር የሚለውን መርሃ ግብራችንን እናገኛለን።
አዎ መምህር፣ ዛሬ ቀኛዝማች ኃይሉ ቃለወልድ የመጨረሻውን ክፍል ይቀርብልናል።
መልካም፣ ተከታትለን እንመለስ።
ምናልባት በሕይወቱ አርአያ የሚያደርጉት ሰው ይኖር ይሆን?
አሉ። በምድርም አሁንም እንደኔ የሚመላለሱ ይኖራሉ በጥቂቱ። ሌላ ቅድም እንዳነሳው ከጻድቃን ከሰማዕታት ገድላቸውን ስራቸውን ሳነብ እሆናለሁ ሳይሆን መሆን እፈልጋለሁ ማለት ሳይሆን እጅግ የሚመስጡ የሰሩት ስራ ለምን እንደዚህ ጻድቅ እንደሆኑ እግዚአብሔር እንግዲህ በሕይወታቸው ሲያልፉ ሁሉ ምን ቃል ኪዳን እንደገባላቸው አሁን በእነሱ ቃል ኪዳን እንግዲህ ታቦቱ ሁሉ ተቀርጾ ቤተክርስቲያን ተሰርቶላቸው በእነሱ ቃል ኪዳን እኛ ራሳችን ሁሉ እነሱን እየለመንን በጸሎታቸው በቃል ኪዳኑ አስበን የምንላቸው ሰማዕታት ቅዱሳኖች አሉ። የሰማዕቱ ቅዱስ ጊዮርጊስ እና የሰማዕቷ ቅድስት አርሴማ እኔ እሱ እንዲያው ብዘክር ብናገር ለሌሎች ብገልጽ በጣም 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 እንዲያው የምመኘው ብገልጽ ያላወቀው እንዲያውቀው ባረክ እነሱ ለመተግበር አይደለም የሚሞከር አይደለም። ግን የክርስትና ሕይወት ከነሱ የሆነ ነገር ማግኘት ይቻላል። ክርስትና ሕይወት ከነሱ ማግኘት ይቻላል። አባታችን አቡነ ገብረ መንፈስ ቅዱስ፣ አባታችን አቡነ ተክለ ሃይማኖት ኢትዮጵያዊ፣ እና አቡነ ሀብተ ማርያም፣ ክርስቶስ ሰምራ። በተለይ እህቶች እናቶች ብዙ ትምህርት ያገኙበታል። ግለጽ ብባል ማለት ነው ያገኙበታል። ከአባታችን አቡነ ገብረ ቅዱስ እሳቸው ደግሞ በጣም ባህር ዋኝቶ መጨረስ አይቻልም። ልክ እሳቸው ገድል ደግሞ ያነበበ በጣም እንግዲህ እሳቸው የተፈጠሩትም መጨረሻው ድረስ ለሕዝብ ሲጸልዩ የነበሩ ታላቅ አባት ናቸው።
ታላቅ አባት ናቸው።
ተክልዬም እንደዚሁ፣ ተክልዬም እንደዚሁ። ስለዚህ ከነሱ የሆኑ ነገሮችን ታገኛለህ፣ ግድ የሚመስጥ ነገር ታገኛለህ።
ደግሞ ምድራዊም ደግሞ አሁንም በሕይወት ያሉ ደግሞ አንዳንዶች ሳይመስሉ ዝም ብሎ ማንንም ሳይመስሉ የሚኖሩ አሉ። ምንም ሳይመስሉ ሁሉን ነገር ችለው አለባበሳቸው ሁሉ በቃ ዝም ብሎ ተራ ነገር ሆኖ እና ያሉ አሉ።
አሁን ባለጸጋ ለመሆን ችለዋል። በፋብሪካ ደረጃ በፕላስቲክ ስራዎች ላይ ተሰማርተው ይገኛሉ እና ባለጸግነትና ክርስትናን እንግዲህ እንዴት አስማምተው መሄድ ቻሉ?
የመጀመሪያ ደረጃ እኔ ባለጸጋ አይደለሁም። ባለጸጋ አይደለሁም። እውነት ነው የምናገረው፣ ባለጸጋ አይደለሁም። ምን ማለት ነው ባለጸግነት ማለት? አንድ ሁለተኛ፣ ባለጸግነት በብዙ መልክ ነው የሚወሰደው። የትኛው እንደሆነ ባልወስደውም በሀብት እንደሆነ እኔ ሀብታሞች ከሚባሉ የምቆጠር ሰውም አይደለሁም። እርግጥ እግዚአብሔር ይመስገን የምሰራው አለ፣ የማሰራውም አለ። አዎ ብልሃል። እርግጥ በስራም ደግሞ እኔ ካርቦ ማነው በዚህ በፕላስቲክ ብቻም አይደለም። እኔ መጀመሪያ በኢትዮጵያ የመጀመሪያ ካርቦን ፋብሪካ ያቋቋምኩት እኔ ነኝ። በ75 ዓመተ ምህረት ጥናቱን ጨርሼ ደርግ መውረሱ አልቆመ ጊዜ በ78 ስራ ጀምሮ መጨረሻ ግን አሁን ባለው ሳይሆን በቴክኖሎጂ ምክንያት ያው ካርቦን ገበያ ውስጥ ስለቀረ ሁሉ ነገር ኮምፒውተር ስለሆነ በዚህ ምክንያት ያው ካርቦኑ ሲቀር ወደ ፕላስቲክ ዞር ያለው ማለት እችላለሁ። በፕላስቲኩም ምናልባት አብዛኛው ከኬንያ ነበር የመጣው። ወይ መጀመሪያው ነኝ ወይም ከመጀመሪያዎቹ ረድፍ ነኝ ስጀምር ማለት ነው። በዚህ በኩል እግዚአብሔር ይመስገን ያው አሁንም እየሰራው ነው፣ ነገም እሰራለሁ ብዬ አምናለሁ። እድሜ እስከፈቀደ ድረስ ደግሞ እግዚአብሔር እስከፈቀደ ድረስ ያው ስራ ማቆማለሁ ብያለሁ። ምክንያቱም በመስራት አምናለሁ፣ በመስራት አምናለሁ፣ ሰውም ሲሰራ አምናለሁ። ለራሴ ብቻ ሳይሆን ሰዎች እንዲሰሩና ሰዎች እንዲበለጽጉ እፈልጋለሁ። አሁን እነገሌ እነገሌ ብዬ አልናገርም። እሱም ከንቱ ውዳሴ እንዳይሆንብኝ ብዙ ወንድሞቼ ፈርቀዳጅ ሆኛለሁ ማለት እችላለሁ። ያንን በማድረግ ደግሞ እጅግ እጅግ ደስ ይለኛል። እኔ ራሴ ባለጸጋ አላረግም፣ ራሴ ሀብታም አላረግም። ሀብታም እግዚአብሔር ነው፣ ሀብትም የእግዚአብሔር ነው፣ እኔም የእግዚአብሔር ነው። በዚህ ፈጥሮኛል፣ አስቀምጦኛል። አንድ ቀን ይወስደኛል በፈለገ ቀን። እኔ ለሱ እቃው ነኝ። ሰው እቃ እንደሚያስቀምጡ እሱም ለእኔ ያስቀምጦኛል። በፈለገ ቀን ይወስደኛል። ሲወስደኝ ግን የምለምነው እሱ ምንድን ነው? ጃጅቼ ምን ብዬ ምን እንዲያቆየኝ አልፈልግም። ግን በፈለገ ቀን ግን ብዙ ሳያሳምመኝ ብዙ ጊዜ ሳልታመም ሳምንት 10 ቀን ከዛ ቶሎ እንዲወስደኝ እንፈልጋለሁ። እንግዲህ ጥያቄ ይሄ ነው። ይጠቅማል ብሎ እስካቆየ ድረስ አለ አይደለ? ይጠቅማል ብሎ ካስቀመጠ ያስቀምጠኝ። አለበለዚያ ግን በማልጠቅምበት ከሆነ ደግሞ እንዲያቆኝ አልፈልግም፣ የማልጠቅም ከሆነ። ስለዚህ ይሄ ምኞቴ ነው።
መንፈሳዊ ተግባሮች ውስጥ ከሚያከናውኗቸው ነገሮች አንዱ ጸሎት ነው። ለጸሎት ሰፊ ጊዜ እንደሚሰጡ አውቃለሁና እስቲ የጸሎት ተሞክሮትን ያጫውቱ።
ምንድነው? እኔ ቅድም ገልጫለሁ፣ የማደርገው ለራሴ ስል ነው። በእርግጥ እኔ ጸሎት ከምንል ክብረ ንግስ ወይም ደግሞ ቤተክርስቲያን ንግስ ባለበት አልቀርም፣ በምንም አልቀርም። በተለይ አዲስ አበባ ከሆነ አልቀርም። ከአዲስ አበባ ውጭ ከሆነ እሄዳለሁ። ለስራዬ ሳይሆን ጊዜ ለዛ ነው የምሰጠው። በቃ ደስ የሚለኝ በቃ እዛ ውዬ ስገባ ነው። ሰርቶ ሰርቼ አትርፌ ሳይሆን አተረፍኩ የምለው ያንን ነው። እንግዲህ ጸሎት እንግዲህ አንዱ ያም ደግሞ ለራሴ ስል ነው። ጥሩ ነገር አገኝበታለሁ ብዬ ነው። ስተኛ በሰላም ያዋለኝ አምላክ አመስግኜ ነው የምተኛው። እንግዲህ እንደ ጸሎት ከተባለ አመስግኜ እተኛለሁ። አመስግኜ ትንሽ ጸሎት አድርጌ እተኛለሁ። ሰላም አሳድረኝ ብዬ ሁሉን ሰላም እሱ ነው ያለው። እና ሌላ ደግሞ እንግዲህ ሌሊት እነሳለሁ የሆነ ሰዓት 8 ሰዓት ሊሆን ይችላል፣ 8:30 እንደዚህ። በዛ አንድ ደግሞ ጸሎት አድርጌ ሰላም ያሳደርክ ሰላም ያውለኝ ብዬ ለምኜ ሰላም ቀን አድርግልኝ ምን ምን እንደምለው ያው እሱ ስለሚያውቅ ያንን ለምኜ ደግሞ የዕለቱ የሚነበቡ እንግዲህ መቼም ለእናንተ እነግራለሁ። እነሱን ምንድን አድርጌ እንግዲህ 2 ሰዓት ያህል እዛ ጸሎት አደረግና ያው ሰላም አውለ ብዬ እንግዲህ ተኛለሁ። ተኝቼ ከዛ ወደ ስራዬ ነው።
ቀኛዝማች እንግዲህ ጥያቄዎችን እያጠቃለልኩ ነው። ግን አንድ ትልቅ ተግባር ያከናውናሉ፣ የሚያስታርቁ ብፁዓን ናቸው ይላልና ወንጌሉም። ላለፉት 30 ዓመታት በሽምግልናም ተቆጥረው ገና በወጣትነት እድሜው ጀምሮ ሰዎችን ያስታርቃሉ፣ ሰዎችን የተጣሉ ያስታርቃሉ፣ የሚጋቡ ሽምግልና ሄደው ይድራሉ። አሁን ከቅርብ ዓመታት በኋላ ደግሞ እንደውም ብቻዎትን ሆነው በሽምግልና ስራ ላይ በሰፊው እንደሚሳተፉ ከዚህ በፊትም አጫውተውኛልና ይህን ለማድረግ ምንድን ነው ያነሳሳዎት? ይህን በማድረግዎትስ ምን ይሰማዎታል?
በእውነት ሰው ማስታረቅ እኔ ከሁሉ በላይ እርካታ የሚሰጠኝ ሰው ሲታረቁ ከምንም በላይ። የጀመርኩት ከ30 ዓመት በፊት ነው። እውነትም ነው። ጭምር በጋራም በምንም ሳስታርቅ ቆየሁ። በኋላ ደግሞ ለብቻዬ ለምን ሆንክ? በዛ መካከል ሶስት አራት ተመርጦ አንዱ ሁለት ይመርጠዋል፣ አንዱ ሁለት ይመርጠዋል እና ምን መጣ
ፍትሃዊ የፍትህ ማዳላት
ማገዝ አይነት ነገር የመጣበት ክፍል ማየት ጀመርኩ።
ማዳላት አይነት ነገር።
ማዳላት ልበለው እንደዛ። በኋላ በእንዲህ አይነትም ያልቀጥልም አልኩና ሁለተኛ እኔ በራሴ ያደርጋለሁ። የማልችል ከሆነ ይቀራል፣ ከሰው ጋር አላደርግም። አንደኛ አንዱ ይቀራል፣ አንዱ ምናምን በጣም አስቸጋሪ ነው። በዛ በራሴ ጀመርኩ። በራሴም ደግሞ ከእግዚአብሔር ጋር ባልና ሚስት ይሁን የሀገር ጉዳይ ይሁን የአካባቢ ጉዳይ ይሁን ሕይወቴ እስካለች ድረስ ምንድን ነው አላደርግም። ደግሞ አስታርቀን ተብዬ ተጠይቄ አይደለም፣ እየሰማው እየጠየቅኩ ነው።
ቀኛዝማች የሚል ማዕረግ ተሰጥቶታል። ባበረከቷቸው ባሰሯቸው ቤተክርስቲያን፣ መንገድ፣ ድልድይ፣ ሌሎች ማህበራዊ አገልግሎቶች ላይ ባበረከቱት አስተዋጽኦ የተወለዱበት አካባቢ ላይ የሚገኙ ማህበረሰቦች እንግዲህ ቀኛዝማች የሚል የክብር ስም ሰጥተውታል እና እስቲ ስለሱ ያጫውቱኝ።
እኔ ለዚህ ብቁ ሆኜ አይደለም እውነት ለመናገር ከተፈለገ፣ ግን ህዝቡ የአካባቢው ህዝብ ሰፊ ነው። በየቤተ ክርስቲያኑ አብሮ እንግዲህ አንድ ቤተ ክርስቲያን ሲነሳ እንግዲህ ከዛ በዕለቱ የተናገሩት ነው። እኔ ምንም አውቀው ነገር የለም እና ለማርያም ለዚህ ጥር 21 እገባለሁ። ሌሎችም የከተማ ወንድሞች ጓደኞችም ሁሉ አብረን እንገባለን እና እነሱ ለካ ኮሚቴ አቋቁመው ምን እናድርግ ምን እንበል ተባብለው በኋላ የሰማሁት ነው። በቃ በ103 ዓመታቸው አረፉ። እሳቸው ሰብሳቢ አድርገው ሌሎች ጨምረው ከየአካባቢው ከካህኑም ከምኑም አድርገው እንግዲህ ብዙ ነገር አንስተው ተወርደው ድሮም ቀኛዝማችነት የሚሰጥ ብለው ሌሎች አካባቢ በጃንሆይ ቀኛዝማች የተባሉ ሰዎችን ለምን ቀኛዝማች እንደተባሉ ልማት በማድረጋቸው በልማት ምናምን ሆነ ሁሉ ግንዛቤ ወስደው ጣሊያኛ በዚህ ብዙ ነገር አድርጎልናል። ሌላም አንድ ፖለቲካዊ ችግር ነበረ። በሱም በመሯሯጥ ብዙ ችግሮች የነበሩበት እዚህ 84 85 አካባቢ ነበረና በዛም ብዙ ሩጫ ነበረና በዛ በልማቱም ቤተክርስቲያኑ ደግሞ በኋላ ነው የሰራው። በፊት ለማደሱ ነው እንጂ ድልድዩ ምናምን በኋላ ነው። ሌሎች ሌሎች ማህበራዊ ጉዳዮችን ብዙ ጉዳዮች ነበሩ እና ይህን በለው ብሎ ለካ እንትን ብለዋል። ከዚህ ደግሞ ወዳጆቼ በዚህ በመንገድም ጉዳይ በምንም አብረን ማንለያይ ነበረን። ቸር ኢትዮጵያ የሚባል ድርጅት አለ። ያ ቸር ኢትዮጵያ የሚባል ድርጅት በህዝቡ ስም የዛ ስራ አመራር ነበርኩ። ሌሎች ነበሩ። ቅድም እንዲያውም ከሱ ከተሰሩት አንዳንድ በህዝቡ ማገልገል በድልድዩ የነሱ አስተዋጽኦ አለው። በመንገዱ ብዙ ነገር ሰርተዋል። የመሐንዲስ ጉዳዩ እነሱ ነበረ። ቸር ኢትዮጵያ አንድ ትምህርት ቤት 50% አካባቢ ሸፍኖ ሲያደርግ ወደ 50% አካባቢ ሊሆን ይችላል። በኋላ ከጨመርኩት ጋራ በእኔ መዋጮ በህዝቡ ስም አዋጥቼ ትምህርት ቤት ሁሉ ተሰርቶ በኋላ የእኔም ስም ሁሉ ገብቶበት ሁሉ እዛ አሁን ወደ 6 ምናምን ያደገ መሰለኝ እዛ ቤተክርስቲያኑ ከፍ ብሎ ነው ያለው። ከነዚህ ከቸር ኢትዮጵያ ስለምንግባባ ከእነሱም ሰዎች አሉ። አሁን በመኪና መንገዱ እዛ ጥያና ቆን በእግር ነው የምንሄደው እና ጥር 21 ቀን ነው ማርያም ነች። ከዛ ታቦት ዞሮ ሲቆም እኚህ አባት አንዴ እድል ስጡ በቋንቋቸው በራሳቸው ቋንቋ የምናገረው ነገር አለ ወይም ማንም ያወቀ የለም።
ምንም። ከዛ በኋላ ስለ እኔ መደርደር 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 ደረዛ ላይ የሰራሁትን ደረደሩ እና ከዛ በኋላ እኛ አሁን እዛ ያቋቋማቸውን ኮሚቴዎች አሁን ገንዘብ እንዳንሰጠው እሱ ገንዘብ ችግር የለ፣ እኛ ገንዘብ የለንም፣ ወይ ልብስ እኛ ልብስ አደርጋለን እንጂ እኛ እንዲህ። ስለዚህ ድሮም እንደዚህ ልማት የሰሩ አካባቢያቸው የረዱ እንዲፈጠሩ እንዲያረጉ ነው እንትን የሚሰጠው ቀኛዝማች የተባሉት። ስለዚህ እኛም ደግሞ ቀኛዝማች ብለነዋል ብለው ሲሉ በእውነት ለመናገር ልክ ከበሩ ካህናቱ ከሽብሸባ ከከበሩ ሴት በእልልታ ወንዱ በሆታ በጭብጨባ የሆነ የዛኔ ሰው በጣም ቤተክርስቲያን በጣም በእውነት ይሄድ ነበር። በጣም ብዙ ሰው ነው ያለው። በቃ ልክ እኔ ፈዝዤ ቀረሁ፣ በቃ ፈዘዝኩ፣ ማመን አልቻልኩም። እዛ ዕለት በአጋጣሚ ባለቤቴ አጸደ ማርያም ወይም አቦነሽ አልነበረችም። እኔ ስባል እሷ ደግሞ እቴ በሌላ ቀን እና እዛው የተባለች የገጠሩ ሰው ቀኛዝማች ይለኛል። በከተማ የሚያውቅ የለም። እነዚህ አራት እነሱ የሚለው አይሉም ለዋለ ለረዥም ጊዜ ደብቄ ያንን ዝም ተብሎ በኋላ ልጆቼ ማማቼም ጭምር እኔ ልጄ ነው የምለው ሌሎችም ልጆችም ጭምር አልሄዱም ነበረ። ልጅ ባለቤቴም በሕይወት አለች። ከዛ ይሄ ነገር ግድ መታወቅ አለበት፣ መገለጽ አለበት። ይሄ ደግሞ ያደረገው ምንድነው? በደንቡ ድግስ ይደገሳል፣ ማብላት አለ። ከዛ እነሱ ገንዘብ ያዋጡና እዛ ደብረገነት አሁን ገዳሙ ወይ ማርያም እዛ ጊዜ ቤተክርስቲያን ነው። ድንኳን ከዚህ ወንበር ምናምን ሄዶ ከከተማም ብዙ ሰው ተጠርቶ በገጠር በጣም ብዙ እንግዲህ እንዲህ ሲባል አጎት ወገን በምን በምን ብዙ ይጠራል። ያ ሁሉ ተደግሞ ተጠርቶ ጳጳስም ነበሩ፣ መነኩሴም ነበሩ። ከዚህ ሌሎቹ ደግሞ በጣም አውቃቸው ወረቀት ተበትኖ በአጋጣሚ ዛኔ የ97 ምርጫ አንዳንድ ችግር ነበረ። በዛ በችግሩ ብዙ በጣም ብዙ ገብቷል። በእርግጥ ከከተማም አሁን የዛለት ያንን ተገለጸና እዛ ስጦታው ምኑ ከገጠር ከከተማ የተለያየ ዕቃ መጣ እና አንድ 2-3 ቀን ያደረን ይመስለኛል። በቃ ትልቅ ግብዣ ተደርጎ በዛ ቀዝማጃ ተባለ፣ ታወቀ፣ ታወጀ ማለት ይቻላል። ከዛ በኋላ ያው ቀኛዝማች በሚል ቀጠለ።
የህይወት ጉዞ ውስጥ እንደው ይሄን ሳላደርግ ቀረሁ የሚሉት የሚቆጩት ነገር ይኖር ይሆን?
ይህንን አስቤው አስቤው ሳላደርግ ቀረው ብዬ የምለው ነገር እኔ ያለ አይመስለኝም። ግን ማድረግ የሚገባኝን ሁሉም አድርጌያለሁ ማለት አልችልም። ግን የታሰቡት ወይም መሆን ያለባቸው በገጠርም በከተማም እኔ አድርጌያለሁ ብዬ እላለሁ። አሁን በአካባቢ እንዳጋጣሚ እዚህ ማንሳት እንዲያው አካባቢ ራሱ እኔ በጣም ትልቅ አክብሮት እናሰማለኝ። አሁን እዚህ ፊት ለፊት ያለ እርግብ አዳራሽ የሚባል በእኔ ሊቀ መንበርነት ብዙ ድካምና ብዙም ገንዘብም በመመደብ እኔ ነኝ ሊቀ መንበር ያሰራሁት። ሰው አካባቢ የምሁራን ሰፈር ነው፣ ደሞዝተኛ ነው። በእርግጥ ሁሉ አዋጥቷል። በተለያየ ስልት ሰው ምንድነው ማለት ኮሚቴ የተለያዩ ኮሚቴዎች ተቋቁመው እነ ጳውሎስ ኞኞ ነፍሱ ይማርና እሱና መሳሰሉ እነ ኢንጂነር መርሻ የሚባሉ እነ ኢንጂነር መርሻ እነ ተሾመ ምል በመሐንዲስም በሁሉ ሙያ የሰለጠኑ ዶክተሮችም ያሉበት አካባቢ ነው። ዛሬ ሰው ዛሬ በእድሜም በሞትም በእድሜም ሆነ እንትን ቢልም እና ይህንን ሳር ከገጠር አምጥቼ ክፍክፍ ክፍክፍ በማድረግ ሁሉ ግቢ ሁሉ በተለየ ማድረግ ሳውና አለው፣ የተለያዩ መዝናኛዎች አሉት። ሰፊ እቅድ ይዞ የተነሳ ነበር። ያን ሁሉ በየጊዜው እንደገና ሊቀመንበር ሆኜ በብዙ መልክ በማሻሻል ሁሉ የሰራሁበት ነው። በዚህ በአካባቢው ማለት ነው። በሌላም አካባቢ የሚደረጉ ነገሮች ሁሉ እኔ ደስ የሚለኝ ነገር ሁሉ አስተዋጽኦ አደርጋለሁ፣ ሀሳብም እሰጣለሁ። በገጠርም ደግሞ ህዝቡ ችግኝ ሁሉ እያፈላው ልክ ነበረ ለቤተ ክርስቲያኖች ህዝቡም እንዲተክል እና ችግኝ ራሱ አለ ባህር ዛፎች እንዲኖሩት በቃ ይሄ ደግሞ እኔ አሁን ምናልባት ይሄንን የሚከታተል እኔን የሚያውቅ ከሆነ ለመናገር እኔ የሚያውቅ ማለት ነው ሁሉ ውለታ አድርጓል ወይ ብሎ ምን ሊል ይችል ይሆናል። አልናገርም። አንድ ወቅት ንብረት ሻዕቢያ ወስዶ ለአንድም ሰው ሳልናገር በጣም ከፍተኛ ንብረት ነው የተወሰደው፣ ብዙ ሚሊዮን የሚቆጠር። አሁን ያንን እንኳ አልተናገርኩም። አንድ ወቅት አዲስ ዘመን ጋዜጠኛ ማናቸው ከፍተኛ የተበደሉ ብሎ ከዚህ ከ chamber ከንግድ ምክር ቤት ጠይቆ አንድ አራት ሰው ሲነግር እኔ ተጠይቀው ያን ያነበቡ ሁሉ ያነበበው ማለት ሁሉ አያነብም እንዴ እንዲሆናል ብሎ ነው የጠየቀው። እኔ እንዲያርግ ያለው እንዲሆኛለ መል አልወድም።
ሁሉ ነገር ለበጎ ነው ነው የሚለው።
ለበጎ ነው። እንግዲህ የማያውቀው ባለቤቱ መድኃኒዓለም የማያውቀው ነገር የለም። እሱ የማያውቀው ነገር ስለሌለ እኔ እሱ ካወቀው ለእኔ በቂ ነው። ምን ይላሉ አባቶች? ከንቱ ውዳሴ የሚባል ቋንቋ አለ። ሰው በራሱ ራሱ እንግዲህ ይሄ እየተናገርክ አይደለም ወይ ልባል ይችል ይሆናል እየተናገርኩ ግን
አዎ፣ ግን ትውልዱ ከዚህ ከእርሶ መማርም ስላለበት በጎ አይቶ እንዲማር።
አዎ በሚል ነው። ጥሩ ስራ ግን ከሰራን ግን ስራ ግን ሁሌ ትኖራለች፣ ሁሌ ያለች፣ ሁሌ ያለች። ስለዚህ እግዚአብሔር መቼም እኔ ያልሰራሁም እንጂ የበለጠ ብሰራ ደስታውን አልችለውም።
በመጨረሻ እንግዲህ ብዙ ሀሳቦችን አንስተን ተወያይተናል። ለትውልዱ አሁን ይሄንን ፕሮግራም ለሚከታተለው ምን ይመክራሉ? ምን ያስተላልፋሉ?
በእውነት ትውልዱ ጥሩ ነገር ያገኛል ብዬ አምናለሁ ከተመለከተ። ግን ይመለከታሉ ወይ ነው። እንዲህ እንዲህ አይነት ነገር ለመመልከት ሁሉም ትውልድ እድሉ አለው። ቢኖሩስ ደግሞ ይመለከታሉ ወይ ነው። ትውልዱ እኔ በማስተላልፈው ሳይሆን ትውልዱ እንዴት መቀረጽ አለበት በሚል ነው መወያየት የሚያስፈልገው። እንዴት መቀረጽ አለበት? ቤተክርስቲያን እንዴት ትቅረጽ ትውልዱ? ማህበረሰቡ እንዴት ትውልዱን ይቅረጽ? ቤተሰብ እንዴት ይቅረጽ? መንግስትስ እንዴት ይቅረጽ? እና ትውልድ ለመቅረጽ ሁሉ ድርሻ አላቸው፣ ሁሉ ድርሻ አላቸው።
እነዚህ ሁሉ ድርሻ አላቸው።
ግን እየቀረጽን ነው ወይ? እነኚህ ደግሞ እየቀረጹ ነው። እኔም በአባትነት፣ በቤተሰብነት፣ በማህበረሰብነትም በብዙ ሊመለከተኝ ይችላል። ግን እየቀረጽነው ነው ወይ ቢባል እኔ አይመስለኝም። ስለዚህ ትውልድ መቅረጹ ገና ብዙ ብዙ ይቀራናልና ይሄን ለመቅረጽ ግን የሁሉ ኃላፊነት ስለሆነ ይሄን ለማድረግ እግዚአብሔር ይርዳን ነው የምለው።
እሺ ቀኛዝማች፣ በመጨረሻ የቀረ የሚያስተላልፉት ነገር ካለ እድሉ ልስጦት።
እኔ የማስተላልፈው ምንድነው? አሁን ያለንበት ወቅት ይቺን ወቅት የምናልፈው ሁላችንም በፍቅር በመግባባት እንድናሳልፈው ለሁሉ በፍቅር አምላክ እያልኩ በፍቅር እንድናሳልፈው እመኛለሁ። አንዳንዶቻችን ምናልባት የቆየ ነገር ትርክት እያነሳን ሳይሆን ለወደፊቱ ይህችን ሀገር ያቺ አሁን የእርቅ ጊዜ ተብሏል፣ የሰላም ጊዜ ተብሏል፣ የፍቅር ጊዜ ተብሏል፣ የመቻቻል ጊዜ ተብሏል። ይሄን በመውሰድ ሁላችንም የዚህ እንዲያው ተጋሪ ሆነን በዚህ መልኩ እንድናሳልፈው ሲሆን ቤተክርስቲያናችን አሁን ያለንበት ወቅት በጣም በእውነት ለመናገር የፈተና ጊዜ ነው።
የፈተና ጊዜ ነው።
ፈተና ደግሞ እኔ በእውነት ለመናገር ፈተናውንም የሚያሳልፈው በጎ የሚያሳልፈው እግዚአብሔር ነው። እኔ ይሄ ምህላ አሁን ደግሞ የዚህ የነቢያት ጾም ወይም የገና ጾም ተይዟል። ቤተክርስቲያናችንም ይሄ ምህላ ጾም እንዲቀጥል እንዲኖር ማድረግ አለባት። በመላ ሀገሪቱ በመላ ኢትዮጵያ ይሄ ምህላ እንዲቀጥል መደረግ አለበት። ምህላ ጸሎት በጣም ትልቅ ነገር ነው። መቼም ለአባቶች ጸልዩ ብሎ ለነሱ አይመከርም ወይም ደግሞ አይዘከርም። ግን ይሄ ምህላ እኔ በዚህ አምናለሁ፣ በምህላ አምናለሁ። ድሮ ልጅ ሆኜ ዝናብ ወቅቱ ጠብቆ ካልመጣ እስቲ ምህላ ጊዜያዊ እንበል ይባልና ለ7 ቀን ተብሎ ሁሉም ቤተክርስቲያን ይኬዳል። ከርቀት ሁሉ ይሰበሰባል። ከዛ ጊዜ ወዲያው ምህላውን ይጀመራል። በሶስተኛው ቀን ዝናቡ ይወጣ ነበር። ዝናብ ይወጣ ነበር። ሌላም ችግር ካለ እግዚኦ ሲባል ያን ይስተካከል ነበር። ግን የዛ አይነት ሰው ነው ያለው ሌላ ጥያቄ ነው። ግን እግዚአብሔር ይሰማል። ዛሬም ቢሆን አጥፍተንም ቢሆን ይቅር ባይ ነው፣ ይቅር ይለናል። መሐሪ ነው፣ ይምረናል።
ስለዚህ አሁንም በጾም፣ በጸሎት፣ በምህላ
አሁንም በጸሎት በምህላ ይቺን ሀገር ልንታደጋት ይገባል፣ ለእግዚአብሔርም ልናሳስብ ይገባል የሚል መልእክት አለ።
ለእግዚአብሔርም ልንጠይቅ ልናሳስብ
ሌላው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብርሃን ልጆች የቴሌቪዥን ፕሮግራም በዚህ አጋጣሚ እንደዚህ ለመጠይቅ ስለጋበዘኝ ወይም ይህንን መልእክትም እንዳስተላልፍ ስለጋበዘኝ በጣም እጅግ በጣም አመሰግናችኋለሁ።
የቴሌቪዥን መርሃ
እግዚአብሔር ይስጥልኝ፣ እግዚአብሔር ይባርካችሁ። በጎ ሀሳባችሁ ሁሉ እግዚአብሔር ይፈጽምላችሁ። አገራችን ኢትዮጵያችንም ይባርክልን።
አሜን።
እግዚአብሔር ያለ ወቅቱ የመጣው ዝናብ ደግሞ ወደ ወቅቱ ይመልስልን።
አሜን።
አንበጣውንም ገሸሽ ያድርግልን።
አሜን።
የምንሰማው ክፉ ነገር ያርቅልን።
አሜን።
በጎን ያምጣልን።
አሜን።
እግዚአብሔር ለሀገር ሰላም ፍቅር ይስጥልን።
አሜን።
ሀገራችን ኢትዮጵያችን ይባርክልን።
አሜን።
በእውነት ለመናገር ክፉ የሚያስቡ እግዚአብሔር ቀና ልቦና ያሳስባቸው፣ ወደ ቀና ይመልሳቸው።
አሜን። አሜን።
እግዚአብሔር ሀገራችንን ኢትዮጵያችንን ይባርክልን፣ ይቀድስልን። አመሰግናለሁ።
የብርሃን ልጆች ተመልካቾቻችን፣ እንግዲህ በዛሬው እምነትን በተግባር በሚለው ልዩ መሰናዷችን ከቀኛዝማች ኃይሉ ቃለወልድ ጋር የነበረን ቆይታ ይህን ይመስላል። ቀኛዝማች ኃይሉ ቃለወልድ በእውነት እኛም እጅግ በጣም ደስ ብሎናል። እንግዳችን ሆነው ልምዶትን፣ የህይወት ተመክሮትን፣ መንፈሳዊ ህይወቶትን ለተመልካቾቻችን ስላጋሩልን እጅግ በጣም ደስ ብሎናል። እግዚአብሔር ረጅም ዕድሜና ጤና ይስጦት። ተመልካቾቻችን ከቀኛዝማች ኃይሉ ቃለወልድ ጋር የነበረን ቆይታ ይሄን ይመስላል። እንግዲህ ፕሮግራሙን አዘጋጅቼ ያቀረብኩላችሁ መምህር ያሬድ ብርሃኑ ነኝ። ሰላም ለእናንተ ይሁን። እግዚአብሔር ከእናንተ ጋር ይሁን።
ቀጣይ መሰናዷችን የቅዱስ ያሬድ ድምፅ ነው። ስለ ብርሃን በመግቢያችን ላይ አንብበን ነበረ መምህር።
ልክ ብለሻል። ይህ ሳምንት ብርሃን የተባለበትን ሚስጥር ሌሎቹ ሀሳቦች ሊቃውንቱ በማንሳት ተወያይተዋል። መርሃ ግብሩን ተከታትለን እንመለስ።
ሰላም እንደምናላችሁ። የቅዱስ ያሬድ ድምፅ መርሃ ግብራችን ነው ተጀምሯል። በዛሬው መርሃ ግብር ላይ እዚህ እንግዶች ሆነው የተገኙት መምህር ብርሃኑ አለሙ የድጓ መምህር፣ የነገረ መለኮት ምሩቅ እንዲሁም ደግሞ በሕዝብ አስተዳደርና ማኔጅመንት የማስተርስ ዲግሪ ምሩቅ ናቸው። እንዲሁም መጋቢ ሐዲስ መምህር ሀረገወይን አለሙ የሐዲሳት መምህር ናቸው። የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የስብከተ ወንጌል አባል ናቸው። የቅዱስ ያሬድ ድምፅ መርሃ ግብር አዘጋጅ መምህር ኃይለ ጽዮን መንግስቱም እንዲሁም የቅኔ መምህር እዚህ ስቱዲዮ ተገኝተዋል። የዛሬው እንግዲህ መርሃ ግብራችን ትኩረቱን የሚያደርገው ቅዱስ ያሬድ ብርሃን ብሎ በሰየመው እሱ ሳምንት ላይ ነው የምንገኘው እና ይህን መነሻ አድርገን እንወያያለን። መጀመሪያ እንግዲህ መምህር ብርሃኑ እንግዲህ የድጓ መምህር ኖት እና ቅዱስ ያሬድ ይህን ሳምንት ብርሃን ብሎ የሰየመበት ለምንድን ነው? እስቲ እሱን በማንሳት እንጀምር።
እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። ቅዱስ ያሬድ ይህንን ሳምንት ብርሃን ብሎ የሰየመበት በመጀመሪያ በድርሰቶቹ ውስጥ ድጓውን ሲደርስ እግዚአብሔር በብርሃን አምሳል ስለታየው ብርሃን ማለት ለዓለም በጨለማ ውስጥ ይኖር ለነበረው ማህበረሰብ ታላቅ ብርሃን ሆኖ ለቅዱስ ያሬድም ታይቶታል። በድርሰቱ ውስጥ ያንን መሰረት በማድረግ ስለ ክርስቶስ ብርሃንነት በሚገባ በድጓውም በዝማሬውም በተለያዩ ድርሰቶች በአምስቱ ድርሰቶች ውስጥ ስለ ብርሃን በሰፊው ተናግሯል ማለት ነው።
መምህር ሀረገወይን እንግዲህ አሁን ያለንበት ሳምንት ብርሃን ተብሏል እና ከመጽሐፍ አንጻር እንዴት ይታያል?
አመሰግናለሁ። እንግዲህ ብርሃን መምህርም እንዳሉት ከመጽሐፍ ቅዱስ አንጻር በዚህ በማቴዎስ ወንጌል በምዕራፍ 1 ቁጥር 7 ላይ ራሱ አምላካችን መድኃኒታችን ኢየሱስ ክርስቶስ በሰው ሰውኛነት ራሱ አምላክ ሆኖ ነገር ግን ሲናገር ዮሐንስ እንደጻፈው ብርሃን መጽአ ውስተ ዓለም፣ እውነተኛው ብርሃን ነቢያት የተናገሩለት ብርሃን ወደዚህ ዓለም መጣ ብሎ የተናገረበት ቃል አለ። ከዚያም በፊት ግን ነቢያት በየጊዜው በየሰዓቱ በየወቅቱ እንደሚታወቀው አሁን ያለንበት ጾመ ነቢያት ስለሆነ እነሱ ስለ ብርሃን፣ ስለ እውነተኛው ብርሃን፣ ስለ ኢየሱስ ክርስቶስ የተናገሩበት ወቅት ስለነበረ በዚህ የነሱ ጾም በሚታሰብበት ወይም በጾመ ነቢያት ውስጥ ስለ ብርሃን ስለተናገሩ እነርሱ በዚህ ወቅት ቅዱስ ያሬድም እንደሰየመው በመጽሐፍ ቅዱስም እንደተመዘገበው ነቢያትም እንደተናገሩት አብሮ ይታሰባል እና ነቢያትም ተናግረዋል። ሐዋርያትም ደግሞ መምህራቸውን ፈጣሪያቸውን ኢየሱስ ክርስቶስን ተከትለው ስለ ብርሃን ተናግረዋል።
መምህር ብርሃኑ እንግዲህ ለብርሃን የሚስማማውን የቅዱስ ያሬድ ዜማ እስቲ እናዳምጥ።
ሃሌሉያ ፈኑ ብርሃነከ ወጽድቀከ ይምርሃኒ ወይሰዳኒ ደብረ መቅደስከ ፈኑ ብርሃነከ ወጽድቀከ ውስተ ኢየሩሳሌም ቅድስት ማህደርከ ፈኑ ብርሃነከ ወጽድቀከ ዘሙሴ ሰበከ ዜናከ ፈኑ ብርሃነከ ወጽድቀከ ፈኑ እዴከ ማርያም። ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና ጽድቅህን ላክልን እነርሱም ወደ ተቀደሰው ተራራህ ይምሩኝ የሚለውን ድርሰቱን ቅዱስ ያሬድ በድጓው ላይ ደርሷል። ይህንንም መዝሙረኛው ዳዊት አስቀድሞ ስለ እውነተኛው ብርሃን፣ ስለ ታላቁ ብርሃን በመጽሐፍ ቅዱስ ወይም በመዝሙረ ዳዊት መዝሙር 42 ቁጥር 3 ላይ እውነተኛውና ወደ ተቀደሰው ተራራ የሚመራው ብርሃን ክርስቶስ እንደሆነ መዝሙረኛው ዳዊት በትንቢት መነጽር አይቶታል እና ቅዱስ ያሬድም ያንን መሰረት አድርጎ ነው የተናገረው። ውስተ ኢየሩሳሌም ቅድስት ማህደርከ፣ ቅድስት የሆነችው ማደሪያህ የምትኖርባት ለዘላለም የምትኖርባት ማደሪያህ ወደ ሆነችው ወደ ኢየሩሳሌም ሰማያዊት ብርሃንህና ጽድቅህ ይምሩኝ ነው የሚለው። ዘሙሴ ሰበከ ዜናከ፣ ሙሴ ስላንተ የሰበከልህ የተናገረልህ አንተ እውነተኛው የዓለም ብርሃን ነህ በማለት ሙሴ የተናገረውንም ነቢየ እግዚአብሔር ዳዊት የተናገረውን ቅዱስ ያሬድ የእነርሱን ትንቢት መሰረት በማድረግ በድጓ ውስጥ ስለ ብርሃን በዚህ መልኩ ገልጦታል ማለት ነው። ብርሃንን ስንመለከት ታላቅ ብርሃን ነው የሚለው። ታላቅ ብርሃን፣ ሌሎች ታናናሽ ብርሃናት አሉ። ይህ ታላቅ የሆነው ብርሃን ደግሞ በጨለማ ውስጥ ይኖር የነበረው ማህበረሰብ ከጨለማ ወደሚደነቀው ሰገነት ወይም ብርሃን የሚያመጣው የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ እንደሆነ ነው። ኢሳይያስም ትንቢተ ኢሳይያስ ምዕራፍ 9 ቁጥር 2 ላይም ተናግሮታል። ቅዱስ ማቴዎስም የማቴዎስ ወንጌል ምዕራፍ 4 ቁጥር 16 ላይ በጨለማ የሚኖር ሕዝብ ታላቅ ብርሃንን አየ ነው የሚለው። ታላቅ ብርሃን። ስለዚህ የታናናሾቹ ብርሃናት ታላቅ ብርሃን ሆኖ የተገለጠው ክርስቶስ ነው። ታናናሽ ብርሃናት የሚባሉት ደግሞ እርሱን መስለው የሚኖሩ ቅዱሳን አባቶቻችን ናቸው። ቅዱሳን አባቶቻችን ሐዋርያት ታላቅ ከሆነው ብርሃን ምንጭ ቀድተው ራሳቸውን ለዓለም ብርሃን አድርገዋል። ምክንያቱም የታላቅ ብርሃን ስለሆነ ማለት ነው። እና በጨለማ ውስጥ የሚኖረው ሕዝብ ታላቅ ብርሃንን እንዲያይ ቅዱሳን አባቶቻችንም እናንተ የዓለም ብርሃን ናችሁ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዓለም ሂደው ብርሃን ሆነው ለሕዝብ ብርሃንን እንዲገልጡ አስተምሯቸዋልና። ስለዚህ ብርሃን የሚባለው ብርሃን ብቻ አይደለም፣ ታላቅ ብርሃን የሆነ ለዓለም የሚበቃ ለዓለም የሚያበራ በነገሮች ላይ ነገሮች ተጽዕኖ የማያደርጉበት በጨለማ ውስጥ የሚያበራ ጨለማን የሚያስወግድ የሚገፍ እውነተኛው ብርሃን እርሱ ስለሆነ ቅዱስ ያሬድም ድርሰቱን በዚህ መልኩ ገልጦታል ማለት ነው።
እንግዲህ አጠቃላይ የመርሃ ግብራችንም ርዕስ የብርሃን ልጆች ይሰኛልና ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃን ተብሏል። እኛ ልጆቹ ደግሞ በ40ና በ80 ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ልጅነትን ያገኘን የብርሃን ልጆች ተብለናል። ከዚህ አንጻር እንደ ብርሃን ልጆች ከብርሃኑ ከጌታችን ከመድኃኒታችን ኢየሱስ ክርስቶስ ልንማራቸው ልንወስዳቸው የሚገቡ ነገሮች ምንድን ናቸው? በዚህ ክፍል የምንማረው።
አመሰግናለሁ። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ብርሃንነት የተነሳ የኔታ እንዳሉት እኛ ብርሃናውያን እንባላለን። ቅዱሳን ከሱ ብርሃንነት ተነስተው እነሱ የጸጋ ብርሃን ተብለዋል። የባህሪ ብርሃን እርሱ ነው፣ ማንም ሊሰጠው የማይችለው የራሱ የባህሪው ነው። እኛ ግን ወይም ደግሞ ቅዱሳን አባቶቻችን ብርሃናውያን የሚባሉ ከሱ በነሱት ወይም እሱ በሰጣቸው የጸጋ ብርሃንነት የተነሳ ነው። እኛ አሁን ያለን ሰዎች ወይም ደግሞ እግዚአብሔር ልጆች ብርሃን ልንባል የምንችልበት ምክንያት እያንዳንዳችን ብርሃን የሆነ ስራ በመስራት በሱ ብርሃንነት እኛ ብርሃን የሆነ ስራ መስራት ያስፈልገናል። እኛ ከሱ ብርሃንነት የምንማረው ለምሳሌ እርሱ ሐዋርያትን ሲጠራ ለጊዜው በእግር ተከተሉኝ፣ ኋላ ግን በግብር ምሰሉኝ አላቸው። ይህ ማለት ምንድን ነው? 3 ዓመት ከኔ ጋር ትሆናላችሁ፣ በእግር ተከተሉኝ የሚለው ማለት ነው። ከዋልሁበት ትውላላችሁ፣ ካደርሁበት ታድራላችሁ፣ እኔ የማስተምረውን ትሰማላችሁ። ከዛም በኋላ ግን በስጋ ከእናንተ ስለይ በመለኮታዊ ባህሪ በአምላክነቴ ግን ከእናንተ ሁልጊዜ አለሁና እኔን እንዳስተማርኋችሁ እኔ በጆሯችሁ እንደነገርኋችሁ እናንተ በሰገነት ወጣችሁ ስለ እኔ ብርሃንነት እናንተም ብርሃን ሆናችሁ ሌላውን ብርሃን እንድታደርጉ በሚለው አምላካዊ ቃል መሰረት ሐዋርያት እንደሱ ብርሃን ሆነው ራሳቸው በርተው ለሌላው ዓለም ለጨለማው ዓለም አብርተዋል። እኛ ደግሞ እንደ አባቶቻችን እንደ ሐዋርያት እንደ ሰማዕታት እንደ ጻድቃን ሁሉም በየደረጃው በየክብሩ በየማዕረጉ ጻድቃንም ብርሃን ናቸው፣ ሰማዕታትም ብርሃናት ናቸው። ሌሎችም አባቶቻችን በዱር በገደል ያሉ አባቶቻችን ብርሃናት ናቸው። እነሱ ብርሃንነታቸው በምንድን ነው? ባሕታውያን በጸሎት ብርሃናት ናቸው። ሰማዕታት በመጋደል እሳቱን ስለቱን ሳይፈሩ በመጋደል ብርሃናት ናቸው። ሐዋርያት በማስተማር ብርሃናት ናቸው። ምዕመናን ደግሞ በጾም በጸሎት በመስጠት መከራውን በማለፍ በመታገስ ካላቸው አስራቱን በማውጣት በዚህ ብርሃንነትን መግለጥ ይችላሉ። በብዙ መንገድ ብርሃን ይገለጻል። እንደ ሰማዕታት መጋደል ባይቻላቸው እንደ ባሕታውያን ዱር ገብተው ከአራዊት ጋር እየታገሉ መኖር ባይቻላቸው እንደነ አብርሃም በዓለም ላይ ሆነው ትዳር መስርተው ብርሃንነትን መግለጽ ይችላሉ። እንግዳ በመቀበል ብርሃንነት ነው። የተለያዩ መንፈሳዊ ነገሮችን በማድረግ የደከሙትን በመርዳት ብርሃንነት ነው እና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ እውነተኛ ብርሃንን ተቀብለን የምንሰራው እሱ እንዳስተማረን ለማስተማር እሱ ጹሙ እንዳለን ለመጾም የእሱን ብርሃንነት ይህንን ብርሃንነት መውሰድ እንችላለን ማለት ነው።
እሺ መምህር ኃይለ ጽዮን ጥያቄዎች ካሉ።
አመሰግናለሁ። እስቲ ለመምህር አረጉኝ ነው የምጠይቅ። አሁን ይሄን ብርሃን ያለውን ነገር እናንተ አሁን ስታብራሩ እንደሰማሁት ከዚህ ከምናየው ብርሃን ከተፈጥሮ ብርሃን ማለት ከከዋክብት፣ ከጨረቃ፣ ከዚህ ከሰው ሰራሹ ከዚህ ሁሉ አውጥተን ከእውቀት ጋራ ከተቀደሰ እውቀት ጋራ ከተቀደሰ ስራ ጋራ ከተቀደሰ ማንነት ጋራ ለሰው ልጅም ለተፈጥሮም ከሚጠቅም ስራ ጋራ ነው ልናያይዘው እንችላለን። ይህም ብርሃን እያልን ያለ ይሄን ቅዱስ ስራ ነው። ሰዎች እንደው በጠቅላላ ልናያይዝ እንችላለን።
እውነት ነው፣ እናያይዘዋለን። ምክንያቱም ሲጀመር ብርሃን የሚለው ቋንቋ በእጅ የማይጨበጥ የማይዳሰስ ረቂቅ የሆነ ነገር ነው ቃሉ ማለት ነው፣ ብርሃን የሚለው ቃል። ስለዚህ ይሄ ቃል እንዲሁም ሊቁ ቅዱስ ያሬድ ማነው አባ ቅዱስ ኤፍሬም ብርሃን ዘበአማን ዘያበርህ ለኩሉ ሰብእ ለእለ ይነብሩ ውስተ ዓለም ብሎ ተናግሮታል። በዚህ በሰኞ ውዳሴ ማርያም መጨረሻው ላይ ማለት ነው፣ 9ኛው ውዳሴ ማርያም ላይ እውነተኛ ብርሃን ለሁሉ የሚያበራ በጨለማ ውስጥ ለሚኖሩ ሰዎች የሚያበራ ወንጌሉም ተናግሮታል።
ቅድም እንደተነገረው ማለት ነው። ያ ብርሃን ግን ይላል እውነተኛ ብርሃን የሚለው ለሰዎች በጸጋ የተሰጠው ይሁን ራሱ ባለቤቱም ይሁን እውነተኛ ብርሃን የሚባለው ፀሐይ ጨለማ የማይፈራረቀው፣ ደመና የማይጋርደው፣ ተራራ የማይጋርደው፣ ማልተና ሌሊት፣ ክረምትና በጋ የማይፈራረቁት ሁልጊዜ ብርሃን የሚሆን የማይጨበጥ ያ ብርሃን ግን በተግባር ነው የሚገለጠው። እንደተባለው በእውቀት ሊገለጽ ይችላል፣ በስራ ሊገለጽ ይችላል። ቅድም እንደዘረዘርኩት ማለት ነው። በእውቀት ሰዎች ተምረው እውነተኛውን ትምህርት ተምረው አውቀው መንፈሳዊ ነገር ለሰዎች ሲያስተምሩ ብርሃን ሆኑ ማለት ነው። እንደገና ደግሞ በገንዘብ ሊገለጽ ይችላል። ገንዘብ ሰው ሲኖረው ለሌለው ሲሰጥ ብርሃን ሆነ ማለት ነው። ስለዚህ በተለያዩ ነገሮች ነው የሚገለጸው። ያ ብርሃንነት ግን የሚጨበጥ አይደለም። በእውቀት፣ በገንዘብ፣ በትምህርት፣ በተቻለ ነገር በጉልበትም ሊገለጽ ይችላል።
አጠቃላይ በሰናይ ምግባር፣ በጥሩ ምግባር፣
በመልካም በስነ ምግባር ሊገለጽ ይችላል።
ምግባር ይገለጻል። ቅዱስ ያሬድም ከዚህ አንጻር ነው አንቀጸ ብርሃን ብሎ ሰይሞ ያንን የብርሃን መውጫ ብሎ ልክ እመቤታችን የገለጸበት ከዚህ አንጻር ነው። ብዙ ጊዜ ያው ብርሃን ዘእምብርሃን ተብሎ በውዳሴ ማርያም የተገለጸው ከብርሃን የተገኘ ብርሃን ነው የሚለው ልክ ሐዋርያትን ከዛም ከዛም አምጥቶ 3 ዓመት ከ3 ወር አስተምሮ ከዛ በኋላ ነው ብርሃን ያላቸው። ምክንያቱም ሌሎ የጨለመበትን ቀንበሩ የከበደውን ያዘነውን የተከዘውን አስተምረው ወደ ጥሩ ሰብና ወደ ማንነት ወደ ፈጣሪያቸው መንግስተ ሰማያትን ወደሚወርሱበትም ለመሬትም ማለት ለዓለምም ጥሩ የሚሆኑበትም እያስተማሩ ስለሆነ ነው ብርሃን እናንተ ብርሃን ናቸው ያላቸው ማለት ነው። መጀመሪያ እሱ በራላቸው፣ እሱ ጥሩ ሆነላቸው፣ እሱ አስተማራቸው። ከዛ በኋላ ትንንሾች ብርሃኖች ነው እነሱ ዓለምን ዋጁት በብርሃናቸው ማለት ነው ማለት እንችላለን። የሚጨምሩበታል ይሄን።
ያው መምህር ተናግረውታል። ቅዱስ ያሬድም ያው የቅዱስ ጳውሎስን መልእክት መሰረት አድርጎ የሚናገረው ነገር አለ። ከሱ ውስጥ አሁን በከመ ይቤ ጳውሎስ ንግድፍ እምላዕሌነ ኩሎ ምግባረ ጽልመት ወንልበስ ወልታ ጽድቅ እስመ ኢየሱስ ክርስቶስ መጽአ ውስተ ዓለም ንዑ ናንሶሱ በብርሃኑ። በከመ ይቤ ጳውሎስ ንግድፍ እምላዕሌነ ምግባረ ጽልመት፣ የጨለማን አሰራር ከሕይወታችን ወይም ከላያችን አስወግደን ጥለን ወንልበስ ወልታ ጽድቅ የእውነትን ጋሻ እንልበስ በማለት ቅዱስ ያሬድ ጳውሎስ ወይም ሐዋርያ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 13 ቁጥር 12 ላይ የተናገረው መሰረት አድርጎ ቅዱስ ያሬድም ስለ ብርሃን በዚህ መልኩ ይናገራል። ወንልበስ ወልታ ጽድቅ ነው እንግዲህ የእውነት ጋሻ እንልበስ፣ የጨለማውን አሰራር ወይም መጥፎ የሆነውን አሰራር አስወግደን እውነት የሆነውን የጽድቅን ጋሻ እንልበስ በማለት ይናገራል። የጽድቅ ጋሻ ማን ነው ስንል ክርስቶስ ነው። ምክንያቱም ከጨለማ ያወጣን ጨለማን ከሕይወታችን እንድንገፍ ያደረገን የጽድቅ ብርሃን ክርስቶስ ስለሆነ ማለት ነው። እስመ ኢየሱስ ክርስቶስ ነው የሚለው መጽአ ውስተ ዓለም ወደ ዓለም መጥቷልና። ማነው እሱ ብርሃን የተባለው? እውነተኛው ብርሃን ክርስቶስ ወደ ዓለም መጥቷልና ንዑ ናንሶሱ በብርሃኑ በብርሃኑም እንመላለስ ነው። የብርሃን የምንመላለስበት መንገዳችን ነው ማለት ነው።
ይሄ ማለት ብርሃንን በብርሃኑ እንመላለስ ማለት ስራውን እንስራ፣ እንከተል።
እንስራ፣ አዎ እውነት ነው። የብርሃን የምንመላለስበት መንገዳችን ነው። የምንመላለስበት መንገዳችን ሲባል ሕይወታችን ማለት ነው። ሕይወት ነው። ብርሃን ሕይወት ነው። የዮሐንስ ወንጌል ምዕራፍ 1 ላይ ቁጥር 2 3 ላይ እንደተመዘገበው ብርሃን ሕይወት ነው። ለሰው ሕይወት የሆነ ነው። የሰው ልጅ በሕይወቱ ውስጥ ብርሃን ሲኖረው መልካም ስራን ይሰራል። ቅዱሳን አባቶቻችን ሐዋርያትም መልካሙን ስራችሁን አይተው ነው የሚለው በሰማያት ያለውን አባታችሁን ያመሰግኑ ዘንድ እንዲሁ ብርሃናችሁ በሰው ፊት ይብራ ነው። ስለዚህ በሰው ፊት የሚገለጠው ሕይወትን ብቻ ሳይሆን ስራም ነው። ያ ስራ ምንድነው? ክርስቶስ በምድር የገለጠልን ስራ ነው። በመስቀል ላይ የገለጠው ስራ ነው። ራሱን አሳልፎ ሰጥቷል።
ስለዚህ ቅዱሳን አባቶቻችንም ራሳቸውን አሳልፈው ሰጥተዋል፣ ክርስቶስን መስለዋል። ያ በሕይወታቸው ውስጥ ያለው እውነተኛው ብርሃን ለዓለም ብርሃን እንዲሆን ወደ ዓለም ሂዱ እናንተ የዓለም ብርሃን ናችሁ ተብሎ ወደ ዓለም ተመላልሰዋል። ዓለም በብርሃን ውስጥ እንድትመላለስ ማለት ነውና ስለዚህ ቅዱስ ያሬድም ከዚህ አንጻር መጽሐፍ ቅዱስን መሰረት አድርጎ በዚህ መልኩ ይገልጠዋል ማለት ነው። የምንመላለስበት ሲባል የምንኖርበት ማለት ነው። የምንወጣበት የምንወርድበት ብርሃናችን ክርስቶስ እንደሆነ ቅዱሳን አባቶቻችን የኖሩት ሕይወትም ብርሃን ነውና ስለዚህ ያ የጨለማውን አሰራር ትተን ነው የሚለው። የጨለማው አሰራር የእግዚአብሔር መንግስት እንዳንወርስ የሚያደርግ መጥፎ የሆነ ስራ ነው። የብርሃን አሰራር ደግሞ በሰው ፊትም ብቻ ሳይሆን በእግዚአብሔርም የሚገለጥ ነው። ይህ ስራ ደግሞ በሰማያት በእግዚአብሔር መንግስት ለዘላለም የምንኖርበት አሰራር ስለሆነ መልካሙን ስራችሁን ይላል። ይሄ መልካም ስራ የተባለው ብርሃን ነው። ይህ ብርሃን ደግሞ የዓለም መድኃኒት ክርስቶስ ነው፣ በቅዱሳን አባቶቻችን ሕይወት የተገለጠው ማለት ነው። ስለዚህ ሰዎች ቅድም መምህራችን እንደተናገሩት መልካም ስራን ሲሰሩ እነሱ ብርሃን ናቸው፣ ለሰዎች ምሳሌዎች ናቸው። ሰዎች በተሳሳተ መንገድ እንኳን ቢሄዱ እነዚህ መልካም የሚሰሩ ሰዎች በተሳሳተ መንገድ የሚሄዱትን ሰዎች እነርሱ ወደሚሰሩት ወደ መልካም ስራ መመለስ ይችላሉ። ቅዱሳን አባቶቻችን በሰው ፊት ብርሃናቸው እንደበራ ማለት ነውና ስለዚህ የጨለማውን አበጋዝ አስወግደን የእውነትን ጋሻ እንልበስ። ጋሻ ማለት መከላከያ ነው። ጠላት እንዳያጠቃን የምንከላከልበት ነው። ስለዚህ የጽድቅ ጋሻችን ደግሞ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ጠላት ሰይጣንን የምንከላከልበት ማለት ነው። ወደ መጥፎ መንገድ እንዳንጓዝ፣ በመጥፎ ጎዳና እንዳንመላለስ የሚያደርገን የጽድቅ ጋሻ ክርስቶስ ስለሆነ ቅዱስ ያሬድም ያንን መሰረት አድርጎ መጽሐፍ ቅዱስን መሰረት አድርጎ ብርሃንን በዚህ መልኩ ይገልጠዋል ማለት ነው።
ቅዱስ ያሬድን ከዚህ አንጻር ከአባቶቹ ባገኘውም ከፈጣሪውም እንዲሁም ከተገለጠለት ከሱ ምግባር አንጻር ብዙ ብርሃኖችን ለኢትዮጵያና ለኢትዮጵያ ኦርቶዶክስ አፍርቷል ማለት ይችላል።
እውነት ነው፣ አፍርቷል። አሁንም እያፈራ ነው፣
ይቀጥላል።
ይቀጥላል። ምክንያቱም ብዙ ሊቃውንት በተለይ በዜማ በኩል ያሉት ሊቃውንት አባቶቻችን የያሬድን ብርሃንነት ይዘው የሚጓዙ ቅዱሳን አባቶቻችን ናቸው።
የእሱ ብርሃንነት የኢትዮጵያን ትውፊት የኢትዮጵያን አሁን ኢትዮጵያ ከነየመንም ክርስቲያን ነበሩ፣ ቅዱስ ያሬድ አልነበራቸውም። እነ ሊቢያም ክርስቲያን ነበሩ፣ ቅዱስ ያሬድ አልነበራቸውም። እነ ሱዳንም ክርስቲያን ነበሩ፣ ቅዱስ ያሬድ አልነበራቸውም። ስለዚህ ኢትዮጵያ ቅዱስ ያሬድ በመኖሩ ቅዱስ ያሬድን ተከትለው የመጡ ብርሃኖች ኢትዮጵያ ኢትዮጵያ እንድትሆን አድርገዋታል። ቤተክርስቲያንም እንድትቀጥል አድርገዋል። በመናፍቃንም ወደ መናፍቅነትም እንዳትመጣ ወይም ደግሞ ወደ ሌላ ሃይማኖት እንዳትሄድ አድርገዋታል፣ ጠብቋታል ማለት እንችላለን። ይሄ ብርሃን
ይቻላል። እውነት ነው፣ ይቻላል። ምክንያቱም ብዙ ጊዜ ምናልባት መጽሐፍ ቅዱስን ስንመለከተው ሁሉም ማህበረሰብ ያነበዋል።
አዎ።
ያመነም ያላመነም መጽሐፍ ቅዱስ ያነበዋል። የቅዱስ ያሬድን ድርሰት ወይም ድጓውን፣ ጾመ ድጓውን፣ ምዕራፉን፣ ዝማሬውን፣ መዋሥዕቱን ግን አይረዳውም፣ አያውቀውም። ስለዚህ አሁን ይሄ ጋሻ ነው ለቤተ ክርስቲያናችን ማለት ነው። ቤተ ክርስቲያናችን እንዳትደፈር ያደረገ ጋሻ ነው። የቤተ ክርስቲያናችን ጋሻ መከታ ነው። የማን? የቅዱስ ያሬድ ድርሰት። እሱ በመንፈስ ቅዱስ ተቃኝቶ የደረሰው ድርሰት ለቤተ ክርስቲያናችን ጋሻ ወይም ዋልታ መከታ ስለሆነ ሌሎች ሰዎች እንዳይደፍሩ ያደረገ ትክክለኛ የሆነ የቤተ ክርስቲያናችን ምንድን ነው? ብርሃን ነው ቅዱስ ያሬድ። ቅዱስ ያሬድን ብቻ ሳይሆን ድርሰቶች ሁሉ ማለት ነው። ምክንያቱም መሰረት የሚያደርጉት መጽሐፍ ቅዱስን ሊቃውንት የደረሷቸው እነዚህ ዓለም አቀፍ ሊቃውንት የሚባሉት እነ ቄርሎስ፣ እነ አትናቴዎስ እነዚህ ሁሉ ከነዚህ ሁሉ በማምጣት ቅዱስ ያሬድ ድርሰቶችን አስቀምጧል። ለቤተ ክርስቲያናችንም ታላቅ አስተዋጽኦ ያደረገ አባት ነው። እርሱ የደረሰውን ድርሰት ደግሞ ሊቃውንት አባቶቻችን እየተማሩ ለቤተ ክርስቲያናችን ብዙ ብርሃንን ሰጥተዋል። አሁንም እየሰጡ ነው። ወደፊትም የሚቀጥል ብርሃን ነው ማለት ነው።
አመሰግናለሁ።
እንግዲህ ተመልካቾቻችን የዛሬው የቅዱስ ያሬድ ድምፅ መርሃ ግብራችን ይህን ይመስል ነበር። በዛሬው መርሃ ግብራችን ላይ እዚህ እንግዳ ሆነው የተገኙት መምህር ብርሃኑ አለሙ የድጓ መምህር የነገረ መለኮት ምሩቅ ናቸው። እንዲሁም መጋቢ ሐዲስ መምህር ሀረገወይን አለሙ የሐዲሳት መምህርና የደብረ ሲና ቅዱስ እግዚአብሔር አብ ካቴድራል የመጽሐፍ መምህር እንዲሁም ስብከተ ወንጌል ሆነው በማገልገል ላይ ይገኛሉ። የመርሃ ግብሩ አዘጋጅ ደግሞ መምህር ኃይለ ጽዮን መንግስቱ የቅኔ መምህር ናቸው። እንግዲህ ለዛሬ ብርሃን በተባለው ሳምንት በቅዱስ ያሬድ ድምፅ ያዘጋጀነው መርሃ ግብር ይህን ይመስል ነበር። እስከ አሁን ድረስ አብራችሁ ለተከታተላችሁ እንግዶቻችን በሙሉ ምስጋናችን እናቀርባለን። ሳምንት በሌላ መርሃ ግብር እስከምንገናኝ ለዛሬ እዚህ ላይ እናበቃለን።
ወደ መሰነባበቻ ደርሰናል። መምህር፣ የቀረን ነገር አለ?
አዎ፣ የቀረን ለተመልካቾቻችን ዝማሬ መጋበዝ ነው።
በኦርቶዶክሳውያን ዘንድ የተወደደውን የሊቀ መዘምራን ቴዎድሮስ ዮሴፍ አይናችን ነሽ ማርያም ተጋበዙልን።
እስከ ሳምንት በመንፈሳዊ ሕይወት የምትተጉበት፣ በጎ በጎን የምታስቡበት የሰላምና የፍቅር የአንድነት ጊዜ እንዲሆንላችሁ እየተመኘን እስካሁን ድረስ መርሃ ግብሩን ስንመራላችሁ የነበረው ዘማሪት መቅደስ መኮንንና እኔም መምህር መስፍን ኃይሉ ነበረን። ሰላም እግዚአብሔር ከሁላችን ጋር ይሁን።
አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። የቅድሙ እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ። ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ገብተሻል አትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦልን የረቀቀው ጎልቶ፣ ያየነው ባንቺ ነው የጠፋው ተገኝቶ። አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ በሐሴት ቆመናል ደስታን ስለወለድሽ። ገብተሻል አትወጪ አንዴ ከልባችን፣ ጌታን ያየንብሽ ስለሆንሽ ዓይናችን። የራቀው ቀርቦልን የረቀቀው ጎልቶ፣ ያየነው አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ። በሐሴት ቆመናል ደስታን ስለወለድሽ። ወይኑን ያፈራሽው የወይን ሐረግ ድንግል፣ ምግብን የሰጠሽን በቀራንዮ መስቀል፣ ምልክታችን ነሽ የእኛ መታወቂያ፣ የምንተርፍብሽ ከጥፋት ገበያ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለድሽ። ከሀገር ብንርቅ ከእልፍኝ ከጓዳችን፣ ስንቅ ነሽ ለመንገድ ምርኩዝ ለጉዟችን። ባደርንበት አድረሽ በሄድንበት ሂጂ፣ ለጻድቃን አይደለም ለኃጥአን አማልጂ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለድሽ። ዓይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለድሽ።